ሃሌሉያ፣ ክብር ይሁንለት። የምንካፈለው ቃል ትንቢተ ሕዝቅኤል ምዕራፍ 37 ከቁጥር 1 እስከ 28 ያለውን እንካፈላለን። ምን በሚል ነው? ነገር በህይወት ዳላ አደሊቫላ አይሊ ብራደለ ሸላ ሀዳላ፣ ነገር በህይወት እየለመለመ ይቀጥላል። ሃሌሉያ። ያንተ ነገር፣ ያንቺ ነገር፣ የኔ ነገር። ሃሌሉያ። እሺ።
በጌታ በኢየሱስ ስም አነበዋለሁ።
በጌታ በኢየሱስ ስም እንስማ።
ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 1። የእግዚአብሔር እጅ በላዬ ነበረ።
የማ እጅ? የማ እጅ? የማ እጅ? ዛሬ ደረቀ ላልሹ ነገር፣ አበቃ ላልከው ነገር፣ አቅቶኛል ላልከው ነገር ይሄ መልስ ነው። ይሄ ላንቺ መልስ ነው። ይሄ ላንተ መልስ ነው። ይሄ ለእኔ መልስ ነው። ይሄ ለዚህ ራእይ መልስ ነው። ይሄ ለትውልድህ መልስ ነው። የእግዚአብሔር እጅ በላዬ ነበረ። እሺ።
እግዚአብሔርም በመንፈሱ አወጣኝ።
ማን? አንድ ትውልድ መውጣት ካቃተው ውስጥ የእግዚአብሔር እጅ ገብቶ ያወጣሃል። አሜን ብሎ የተቀበለኝ መልእክቱ ነው። አንቺ መውጣት አልቻልሽም፣ አንተ መውጣት አልቻልክም። የሆነ እጅ ግን ገብቶ ያወጣሃል። ወላ ሀዲልፋ። እሺ።
አጥንቶችም በሞሉባት ሸለቆ መካከል አኖረኝ።
አጥንቶችም በሞሉባት ሸለቆ መካከል ምን አለኝ? አኖረኝ።
በእነርሱም አንጻር በዙሪያቸው አሳለፈኝ።
በእነርሱም አንጻር በዙሪያቸው የእግዚአብሔር እጅ ያለበት ሰው በየትኛውም ነገር አልፎ ይሄዳል። የእግዚአብሔር እጅ ስላለብኝ በል፣ የትኛውም ነገር ቢኖር በመካከላቸው ያሳልፈኛል። ከየትኛውም ነገር የሚያሳልፈው የሰው እጅ ሳይሆን የእግዚአብሔር እጅ ነው። በመካከላቸው ታልፋለህ። በማ መካከል ካልከኝ ትሞታለህ፣ ትጠፋለህ፣ ትደርቃለህ ባሉህ መካከል እየለመለምክ ታልፋለህ። ሃሌሉያ። አጥንቶቹ አለ እኮ በሸለቆ መካከል አሳለፈኝ። የአንድ ትውልድ መልእክት ነው። ሃሌሉያ። አሁን ሕዝቅኤል የለም። ተረኛው ሕዝቅኤል ይሄን ቃል ላሰማ የቆምኩት እኔ ነኝ። የተመረጥከው አንተ ነህ። የተፈለግከው አንተ ነህ። አሳልፍሃለሁ እያለህ ነው። እጄ በላይህ ላይ ነች እያለ ነው። ሃሌሉያ። እሺ።
እነሆም በሸለቆ ፊት እጅግ ብዙ ነበሩ።
እነሆ በሸለቆ ፊት እጅግ ብዙም ነበሩ።
እነሆም እጅግ ደርቀው ነበር።
እነሆ እጅግም ደርቆ ነበር።
እርሱም የሰው ልጅ ሆይ፣
እርሱም የሰው ልጅ ሆይ፣
እነዚህ አጥንቶች በሕይወት ይኖራሉን አለኝ። እነዚህ አጥንቶች በሕይወት ይኖራሉን አለኝ።
ምኖች? እነዚህ አጥንቶች በሕይወት ይኖራልን አለኝ።
እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩ።
አረ ሃሌሉያ። ሕዝቅኤል እኔ አውቃለሁ አላለም። እኔ እችላለሁ አላለም። ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩት። ስላንተ የሚያውቅ አለ፣ ስላንቺ የሚያውቅ አለ። አረ ሃሌሉያ ሃሌሉያ። እሺ።
እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣
እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢትን ተናገር አለኝ።
እንዲህም በላቸው፣
እንዲህም በላቸው፣
እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ።
ዛሬ ይኸውልህ ችግር ይሄን ቃል ይሰማል፣ መከራ ይሄን ቃል ይሰማል፣ መተተኛው ይሄን ቃል ይሰማል፣ ሟርተኛው ይሄ ቃል ይሰማል፣ ደዌው ይሄ ቃል ይሰማል፣ ጭንገፋው ይሄ ቃል ይሰማል። አታሊፋላ አይሊብራ ያንተ ነገር ግን በህይወት ይቀጥላል። ያንቺ ነገር በህይወት ይቀጥላል። የኔ ነገር በህይወት ይቀጥላል።
ዛሬ አየሩ ይስማ። ያንተ ነገር ደረቀ የተባለ ነገር፣ አበቃ የተባለ ነገር፣ አልችለውም ያልሽው ነገር፣ አቅቶኛል ያልከው ነገር፣ ያንተ ነገር በህይወት ይቀጥላል። ያንቺ ነገር በህይወት ይቀጥላል። ለሕዝቅኤል ይኸውልህ ትንቢትን ተናገር አለው። ሕዝቅኤል እኔ አውቃለሁ፣ እኔ እችላለሁ አላለም። ጌታ እግዚአብሔር ሆይ አንተው ታውቃለህ። ያዛርገው እውቅናህን ለእግዚአብሔር ስጠው በለ። ንገራት፣ እውቅናሽን ለእግዚአብሔር ስጪው በላት። ሃሌሉያ። ይኸው የትኛውም ነገር ለእግዚአብሔር ስትሰጠው ስትጠይቀው፣ እግዚአብሔር ሆይ እኔ ይሄን ነገር አልችልም፣ የኔ ነገር እንዲሁ እንደደረቀ አይቀጥልም። ዛሬ ግን የኔ ነገር አካል ይለብሳል፣ በሕይወት ይኖራል፣ ይለመልማል ስትል ይቀጥላል። ሃሌሉያ ሃሌሉያ። እሺ።
እነሆ ትንፋሽ አገባባችኋለሁ፣ በሕይወትም ትኖራላችሁ።
የደረቁ አጥንቶች በሰው አይቻልም። አንተ ይኸውልህ እንኳን የደረቁ አጥንቶች በጣም ታሞ የከሳ ሰው እኮ እጅ ለመጫን እንፈራለን እኛ። ድምፁን እስክሰማ አመመ፣ ፈራት፣ ተንፈራፈርክ አይመለከተኝም። ድምፅ እስክሰማ ቆሜ ነው ማየው። ልክ ድምፁን ሲያሰማኝ እንደሚፈውስ ስለማቅ፣ እንደሚያድን ስለማቅ፣ ከሞት እንደሚያስነሳ ስለማቅ፣ ሰባራውን እንደሚጠግን ስለማቅ፣ ሽባውን እንደሚተረትር ስለማምን ጌታ ሆይ ስለው ይፈወሳል። ሃሌሉያ ሃሌሉያ። ይኸውልህ በደረቀ አጥንት ተራርቆ ባሉ አጥንቶች ትንቢትን ተናገረ። ዛሬ አበቃ ባልሽው ነገር ላይ እየተነበይኩ ነው። አቅቶኛል ባልከው ነገር ላይ እየተነበይኩ ነው። ያንተ ነገር ደርቆ አይበላሽም። ያንተ ነገር እየለመለመ ይቀጥላል። ያንቺ ነገር አይሞትም፣ በህይወት ይቀጥላል። ያንተ ነገር አይበላሽም፣ በህይወት ይቀጥላል። ሃሌሉያ። እሺ።
ጅማትም እሰጣችኋለሁ፣ ስጋንም አወጣባችኋለሁ።
ጅማትም እሰጣችኋለሁ፣ ስጋም አወጣባችኋለሁ። የደረቀ ተራርቆ ያለ፣ አረ ሃሌሉያ። እግዚአብሔር ሲናገር የማይሰማ የለም። የደረቀ አጥንት ስጋ የሌለው ተራርቆ ያለ እግዚአብሔር አልፎ ሲናገር ገና ጅማትም ለበሰ፣ ስጋም ለበሰ። ጂላ አዳሌ ቫላ የሆነ ሰው አንተ ይኸውልህ አትቆምም በተባለበት ሰፈር እየለመለመ ይቀጥላል። እየለመለመ እኮ ነው ያልኩህ። ሞቶ ሳይሆን በህይወት ይቀጥላል። ደርቆ ሳይሆን እየለመለመ ይቀጥላል። አረ ያንቺ ነገር እየለመለመ ይቀጥላል። ወንድሜ ያንተ ነገር እየለመለመ ይቀጥላል። አረ ሃሌሉያ። ዛሬ እንዲህ በለው፣ የሞተብህ ነገር አለ በለው፣ የተበላሸብህ ነገር አለ በለው፣ የደረቀ ነገር አለ በለው። ይሄ ቃል በለ ዛሬ ይሄ ቃል በለ ያለመልመዋል፣ በህይወት ይቀጥላል፣ ይንቀሳቀሳል፣ መራመድ ይጀምራል በለው። እሺ።
በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽም አገባባችኋለሁ።
በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽም ምን አልከኝ?
አገባባችኋለሁ፣
አገባባችኋለሁ።
በሕይወትም ትኖራላችሁ።
በሞቱ ተራርቆ ባለው በአጥንቶች ላይ ኧረ ዛሬ እግዚአብሔር እንዲህ ይልሃል። ኧረ እግዚአብሔር እንዲህ ይልሻል። ያንቺ ነገር ሞቷል ቢባል በህይወት ይቀጥላል። ያንተ ነገር ደርቋል ሲባል እንደገና እየለመለመ እያቆጠቆጠ ይቀጥላል። ሃሌሉያ። እሺ።
በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ።
በህይወትም ትኖራላችሁ እኔም እግዚአብሔር እንደሆንኩ። ዛሬ ያንቺ ነገር መለምለም ሲጀምር እግዚአብሔር እንደሚችል ታምኚዋለሽ። ያንተ ነገር የደረቀ ነገር፣ የተበላሸ ነገር፣ አይስተካከልም የተባለ ነገር፣ አይ ይሄ ነገር አበቃለት የተባለ ነገር እንደገና መለምለም ማቆጥቆጥ ሲጀምር፣ አካል ሲለብስ ለራስህ መገረም መደነቅ ትጀምራለህ። ሃሌሉያ። እሺ።
እንዳዘዘኝም ትንቢት ተናገርኩ።
እንዳዘዘኝም ትንቢት ተናገርኩ። እዚህ ውስጥ መልእክት አለኝ። ለሚቀበለኝ ትውልድ መልእክት አለኝ። ያንተ ነገር ወደ 2018 ገና መግቢያው ላይ መለምለም፣ ማቆጥቆጥ፣ በህይወት መኖር ይጀምራል ይጀምራል እያልኩ ነው።
ከነሐሴ 4 ጀምሮ ተሰብስቦ ደርቋል ያሉት ነገር፣ ተሰብስቦ ሞቷል ተበላሽቷል ያሉት ነገር ከዚህ ቀን ጀምሮ ያንቺ ነገር መለምለም፣ ያንተ ነገር መለምለም ይጀምራል። ሃሌሉያ! እስቲ ከዛሬ ጀምሮ በል፣ በሄድኩበት ሁሉ በገባሁበት ሁሉ የእግዚአብሔር እጅ ከኔ ጋር ስላለ ነገሬ መለምለም ይጀምራል፣ በሕይወት ይቀጥላል። የኔ ነገር በለ አይበላሽም፣ አይደርቅም። ሃሌሉያ! አረፍ በሉልኝ። እሺ።
ስናገርም ድምፅ ሆነ፣ እነሆ መናወጥ ሆነ።
ስናገርም ምን ሆነ? ድምፅ ሆነ፣ እነሆም መናወጥ ሆነ። ያዛርገው ነገር መለምለም ሲጀምር በጣም ብዙዎች ይናወጣሉ። የተናገረው እግዚአብሔር የሚፈጽም ነው። የኔ ነገር በል በሕይወት ይቀጥላል። አረ ሃሌሉያ! አረ ሃሌሉያ! እሺ።
አጥንቶችም አጥንት ከአጥንት ጋር ተቀራረቡ።
አጥንቶችም አጥንት ከአጥንት ጋር ምን አለው? ተቀራረቡ።
እኔም አየሁ፣ እነሆ
እኔም አየሁ፣ እነሆ
ጅማት ነበረባቸው፣
ጅማት ነበረባቸው፣ ስጋም ወጣ፣
ስጋም ወጣ፣ ቁርበትም በላያቸው ተዘረጋ፣
ቁርበትም በላያቸው ላይ ተዘረጋ፣ ትንፋሽ ግን አልነበረባቸውም።
ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ፣
እርሱም የሰው ልጅ ሆይ
ትንቢት ተናገር፣
ምንን ተናገር? ምንን ተናገር? ትንቢትን ተናገር።
ለነፋስ ትንቢት ተናገር።
ነፋስ ሁሉ የሚሰማው አምላክ እኮ ነው። ያ ይኸውልህ ድምፅ የመጣው ድምፅ አጥንቱ አጥንት ሆኖ እንዲቀር አይደለም። ያ የደረቀው በሕይወት የሌለውን የደረቀውን አጥንት ስጋ አልብሶ ትንፋሽ አቻሊቫላ ዴሊቫላ አይሊብ። ማን ነው ነገሬ ሞቷል አብቅቷል ያለ? ለእንደዛ አይነት ሰው ዛሬ መልእክት አለኝ። ማን ነው ነገሬ ተበላሽቷል አብቅቷል ያለ? ያንቺ ነገር ዛሬ እግዚአብሔር እንዲህ ይልሻል፣ ያንቺ ነገር አልሞተም በሕይወት ይቀጥላል ይልሻል። ያንተ ነገር በሕይወት ይቀጥላል ይልሃል። የደረቀውን አስተካክላለሁ ይላል። ሃሌሉያ። እሺ።
ለነፋስም ጌታ እግዚአብሔር እንዲህ ይላል፣
ለንፋስም ጌታ እግዚአብሔር እንዲህ ይላል፣
ነፋስ ሆይ ከአራቱ ንፋሳት ዘንድ ና፣
ንፋስ ሆይ ከአራቱ ንፋሳት ዘንድ ና፣
እነዚህም የተገደሉ በሕይወት ይኖሩ ዘንድ
እነዚህም የተገደሉ በሕይወት ይኖሩ ዘንድ
እፍ በልባቸው በል አለኝ።
እፍ በልባቸው አለኝ።
እንዳዘዘኝም ትንቢት ተናገርኩ።
እንዳዘዘኝም ትንቢትን ተናገርኩ።
ትንፋሽም ገባባቸው፣ ሕያዋንም ሆኑ።
ትንፋሽም ገባባቸው ሕያዋንም ሆኑ። ሃሌሉያ ሃሌሉያ።
አሜን
እሺ።
እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ።
ሞቷል የተባለው፣ አበቃ የተባለው፣ ተራርቆ ያለው አጃሊቫላ እባክህ ዛሬ ይኸውልህ ተራርቆ ያለ ያንተ ጉዳይ፣ ዘመናትን ያስቆጠረ ያንተ ጉዳይ ዛሬ አካል ይለብሳል እያልኩ ነው። ዛሬ ይኸውልህ ተራርቆ ልትሰበስበው የማትችለው ዛሬ ይሄ ቃል ያንቺን ነገር ዛሬ ሕያው ያደርገዋል እያልኩ ነው። ሕያው ያደርገዋል እያልኩሽ ነው። ሃሌሉያ ሃሌሉያ፣ ክብር ይሁንለት። እሺ።
እርሱም እንዲህ አለኝ፣
እርሱም እንዲህ አለኝ፣ የሰው ልጅ ሆይ፣
የሰው ልጅ ሆይ፣ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው።
እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው።
እነሆ አጥንቶቻችን ደርቀዋል፣
እነሆ አጥንቶቻችን ምን ብለዋል? ደቀዋል፣
ተስፋችንም ጠፍቷል፣
ተስፋችንም ጠፍቷል፣
ፈጽመንም ተቆርጠናል ብለዋል።
ፈጽመንም ተቆርጠናል ብለዋል።
ስለዚህ ትንቢት ተናገር እንዲህም በላቸው፣
ስለዚህ ትንቢትም ተናገር እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ፣
ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ፣ እነሆ መቃብራችሁን እከፍታለሁ፣
ሕዝቤ ሆይ እነሆ መቃብራችሁን ምን እላለሁ? እከፍታለሁ።
ከመቃብራችሁም
ከመቃብራችሁ አወጣችሁ።
አወጣችኋለሁ።
ቅድም ብያለሁ። መውጣት ካልቻልሽበት ውስጥ፣ ማለፍ ካልቻልክበት ውስጥ፣ ማምለጥ ካልቻልክበት ውስጥ ይሄ ቃል ገብቶ ያወጣሃል። ይሄ ቃል ገብቶ ያወጣሻል። ይሄ ሕያው ቃል ያወጣሃል። ማታሊፋ አላሃቴሊፋ ዢላ አሊፋር ቴሌፌ ዊላ ሀዳላ ቴለፋ አይሊ ብራቴሌፌ። ዛሬ ይኸውልህ፣ መውጣት አልችልም ካልክበት ውስጥ፣ ማምለጥ አልችልም ካልሽበት ውስጥ ይሄ ቃል ሕያው ነው፣ ያወጣሃል። መቃብርህን ይከፍተዋል። መቃብርሽን ይከፍተዋል። ምክንያቱም እግዚአብሔር ተናግሮ ይዋሽ ዘንድ ሰው አይደለም። በደረቁ አጥንቶች ላይ ሕዝቅኤል ትንቢትን ተናግሮ የደረቁ አጥንቶች ትንፋሽ ከገባባቸው፣ ዛሬ እንዲህ እልሃለሁ፣ ከዚህ ቃል የተነሳ መቃብርህ ይከፈታል። መውጣት ካልቻልክበት ውስጥ ያወጣሃል። መሻገር ካልቻልክበት ውስጥ ያሻግርሃል። እያዩ ትሻገራለህ። እያዩሽ ትሻገራለሽ። ኧረ ሃሌሉያ! አንድ ይኸውልህ፣ የእውነት ነው። ይኸው ዛሬ ይሄን ቃል አምነኸኝ ከወጣ፣ ይሄን ቃል ይዘህ ከወጣ፣ በዚህ ቃል ውስጥ ያንተ ተራርቆ ያለ ጉዳይ፣ ተስፋ የቆረጥክበት ጉዳይ፣ አበቃ የተባለ ጉዳይ፣ እኔ አላቅም፣ ተሰብስቦ ወደ እጅህ ይገባል። ተሰብስቦ አካል ይለብሳል። ሃሌሉያ! አረፍ በሉልኝ። እሺ።
ከመቃብራችሁም አወጣችኋለሁ።
ከምን? ኧረ ዛሬ ይኸውልህ፣ እኔ እነግርሃለሁ፣ አጎትህ ያወጣሃል እያልኩ አይደለም። አባትህ ያወጣሃል እያልኩ አይደለም። ቤተሰብ ያወጣል እያልኩ አይደለም። ብርና ወርቅ ያወጣል እያልኩ አይደለም። ይሄን ቃል እመን። መውጣት ካልቻልክበት ውስጥ ጎትቶ ያወጣሃል። ይሄን ቃል እመኝ። መውጣት ካልቻልሽበት ውስጥ ያወጣሻል። ከበባውን ይበትንልሻል። ጠላቶችሽን ይበቀልልሻል። ሰልፉን ይበትንልሻል። የተነሱብሽን እነ ሳኦልን ይመታልሻል። ኧረ ሃሌሉያ! ቤዙን ቀንስልኝ። እሺ።
ሕዝቤ ሆይ፣ መቃብራችሁን በከፈትኩ ጊዜ
ሕዝቤ ሆይ፣ አጠገብ ያለው ምንድነው ያቃተህ በለው። ምንድነው ተስፋ የቆረጥክበት ጉዳይ በለው። ምንድነው አካል አለብስ ያለህ በለው። ዛሬ ይሄን ቃል ስማ በለው። እዚህ እያለህ በል። በእናትህ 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 አላልከኝም። እዚህ እያለሁ በል። ነገሬ አካል ለብሰዋል። ጥያቄ ተመልሷል። የሞተ፣ ያበቃ፣ የደረቀ ያ ጉዳይ አሁን ቃል ወጥቶበታል። አካል ይለብሳል፣ ይለመልማል። ኧረ ሃሌሉያ! እሺ።
ከመቃብራችሁም ባወጣኋችሁ ጊዜ
ከመቃብራችሁም ባወጣኋችሁ ጊዜ
እኔ እግዚአብሔር እንደሆንኩ ታውቃላችሁ።
እኔ እግዚአብሔር እንደሆንኩ ታውቃላችሁ።
መንፈሴንም በውስጣችሁ አሳድራለሁ።
ምኔን? እባክህ መከራውን አስረስቶ፣ የደረቀውን አለምልሞ፣ የተቋረጠውን ቀጥሎ በውስጣችን ያ የእግዚአብሔር መንፈስ፣ ያ ህልውናው፣ ያ ክብሩ በውስጥህ ይፈሳል፣ በውስጥሽ ይፈሳል፣ በውስጤ ይፈሳል። ሃሌሉያ! እሺ።
እናንተም በሕይወት ትኖራላችሁ፣
እናንተም በሕይወት ትኖራላችሁ፣
በገዛ ምድራችሁም አኖራችኋለሁ።
በገዛ ምድራችሁ ምን እላችኋለሁ? አኖራችኋለሁ።
እኔም እግዚአብሔር እንደተናገርኩ
እኔም እግዚአብሔር እንደተናገርኩ
እንዳደረግኩም ታውቃላችሁ ይላል እግዚአብሔር።
እንዳደረግኩም ታውቃላችሁ አለ እግዚአብሔር። እሺ።
የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ።
ወደማ? ወደ ሕዝቅኤል። እስቲ ሕዝቅኤል የለም፣ ወደ እኔ በል። በእናትህ ዛሬ በል። እንዲህ የሚል ቃል ወደ እኔ መጥቷል። ነገሬ ለምልሟል። እባክህ ህልም እየመሰለ ስማ፣ ግን ታየዋለህ። ህልም እየመሰለሽ ስሚ። እኔ 2017 12ኛ ወር ነሐሴ 4፣ በደንብ ስማኝ። ያንተ ነገር ከድኖ ካስቀመጡት ሞቷል የተባለ ነገር፣ አበቃ ያልሽው ነገር፣ አልችልም ያልሽው ነገር
በህይወት ይቀጥላል እያልኩ፣ ይለመልማል እያልኩሽ ነው። እሺ።
አንተ የሰው ልጅ ሆይ፣
አንተ የሰው ልጅ ሆይ፣
አንድ በትር ውሰድና
አንተ የሰው ልጅ ሆይ አንድ በትር ውሰድና
ለይሁዳና ለባልንጀሮቹ ለእስራኤል ልጆች ብለህ
ለይሁዳና ለባልንጀሮቹ ለእስራኤል ልጆች ብለህ
በላዩ ጻፍ።
በምኑ? ወይኔ፣ በላዩ ጻፍ።
ሌላም በትር ውሰድና
ሌላም በትር ውሰድና
የኤፍሬም በትር ለዮሴፍና ለባልንጀሮቹ
የኤፍሬም በትር ለዮሴፍና ለባልንጀሮቹ
ለእስራኤል ቤት ሁሉ ብለህ ጻፍ።
ለእስራኤል ቤት ሁሉ ብለህ ጻፍ።
አንድ በትርም እንዲሆኑ
አንድ በትርም እንዲሆኑ
አንዱን ከሁለተኛው ጋር
አንዱን ከሁለተኛው ጋር
ለአንተ አጋጥም።
ይሄን ቃል እንዴት ነው? ቆይ ማለት ቆይ ቀኝም ግራም ይዟል። እንደ በትር ተጠቀም። ቻላ አዲላ አንደኛው ከሁለተኛው ጋር ይኸውልህ ነገር አልቋል ብሎ ተራርቆ ያለ ጉዳይ ዛሬ ነገር አልቋል ተብሎ የተቋጨ ነገር እሺ።
በእጅህም ውስጥ አንድ ይሁኑ።
በእጅም ውስጥ አንድ ይሁኑ።
የሕዝብ ልጆች ይህን የምታደርገው ነገር ምን ማለት እንደሆነ አትነግረንምን?
የሕዝብ ልጆች ይህን የምታደርገውን ነገር ምን እንደሆነ አትነግረንምን?
ብለው በተናገሩ ጊዜ
ብሎ በተናገሩህ ጊዜ አንተ
አንተ ጌታ እግዚአብሔር እንዲህ ይላል፣
እባክህ ጎረቤት እንዲህ ይላል አላለም። ጌታ እግዚአብሔር እንዲህ ይላል፣
እነሆ
እነሆ
በኤፍሬም እጅ ያለውን የዮሴፍን በትር
በኤፍሬም እጅ ያለውን የኤፍሬምን በማን እጅ ያለው?
በዮሴፍ በትር
በዮሴፍ
በኤፍሬም እጅ ያለውን የዮሴፍን በትር
በኤፍሬም እጅ ያለውን የዮሴፍን በትር
ባልንጀሮቹን የእስራኤል ነገዶችን
ባልንጀሮቹና የእስራኤል ነገዶች
እወስዳለሁ።
እወስዳለሁ።
ከእርሱም ከይሁዳ በትር ጋር አጋጥማቸዋለሁ።
ከእርሱም ከይሁዳ በትር ጋር አጋጥማቸዋል።
አንድ በትርም
በደንብ ስማኝ፣ እዚህ ጋር በደንብ ስማኝ ጉባኤ። የሌላው በትርና ያንተው በትር ይለያል። እሺ፣ የእኔ በትርና የሌላው ይለያል። ቴላት ኢላቫላ አይሊ ብሬዴሊቫል እስቲ ብድግ አድርግና ብትሬ ይለያል በል። የኔ ብትር በል ከእግዚአብሔር ዘንድ ነው። ሃሌሉያ። እሺ።
አንድ በትርም አደርጋቸዋለሁ፣
አንድ በትርም አደርጋቸዋለሁ፣
በእጄም ውስጥ አንድ ይሆናሉ በላቸው።
በእጄም ውስጥ አንድ ይሆናሉ።
የምትጽፍባቸውን በትሮች
የምትጽፍባቸውን በትሮች
በዓይናቸው ፊት በእጅ ውስጥ ይሆናሉ።
ጌታው ይሄ ቃል እኔ ተቀብየዋለሁ። ይህችን ቃል ድገመልኝ ኢዮቤ።
የምትጽፍባቸውን በትሮች
የምትጽፍባቸውን በትሮች
በዓይናቸው ፊት በእጅ ውስጥ ይሆናሉ።
በዓይናቸው ፊት አንተ ጨበጥ አድርገህ በእጄ ውስጥ ይሆናል። እያዩ በእጅ ውስጥ ይሆናል። እያዩሽ በእጅሽ ውስጥ ይሆናል። ኧረ እያዩ በእጅ ውስጥ ይሆናል። ይሄ ብትር ማለት ዝም ብለህ እንትን ብለህ የምትልበት አይደለም። ልክ ብድግ ስታደርገው ኳ ያንተን ነገር እያለመለመ የጠላቶችን እየመታ። እሺ።
አንተም እንዲህ ትላቸዋለህ፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ የእስራኤል ልጆች ከሄዱባቸው
አንተም እንዲህ ትላቸዋለህ፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ የእስራኤል ልጆች ከሄዱባቸው
ከአሕዛብ መካከል እወስዳቸዋለሁ፣
ከአሕዛብ መካከል እወስዳቸዋለሁ፣
ከስፍራም ሁሉ እሰበስባቸዋለሁ፣
ከስፍራም ሁሉ እሰበስባቸዋለሁ፣
ወደ ገዛ ምድራቸው አመጣቸዋለሁ።
ወደ ገዛው ምድራቸው አመጣቸዋለሁ።
በምድርም ላይ በእስራኤል ተራሮች ላይ
በምድርም ላይ በእስራኤል ተራሮች ላይ አንድ ሕዝብ አደርጋቸዋል።
አንድ ሕዝብ አደርጋቸዋለሁ። አሜን። አንድ ንጉስም
ኧረ ይሄ ጊዜያዊ መልእክት ነው። አሜን ብለው ውሰድ። እሺ።
አንድ ንጉስም በሁላቸው ላይ ይነግሳል።
አንድ ንጉስም ቃል ያለው ይነግሳል። ኪዳን ያለው ይነግሳል። እሺ።
ከዚያም ወዲህ ሁለት ሕዝብ አይሆኑም።
ከዛም ወዲህ አታላ ዲላፋ ጅኒው ይስማ እስቲ፣ የኔ በትር ይበልጣል በል። ድገምና የኔ በትር ይበልጣል በል። ሃሌሉያ። እሺ።
ከዚያም ወዲህም ሁለት መንግስት ሆነው አይለያዩ።
ከዛም ወዲህ ሁለት መንግስት ሆኖ፣ ስንቶቻችሁ እየገባችሁ ነው ይሄ ቃል? እሺ፣ ካጨበጨብክማ እንደተጣላ ሰው ነው። እሺ።
ከዚያም ወዲያም በጣዖቶቻቸውና
ከዚያም ወዲያ ቅድም ብያለሁ፣ ያንተ አምላክና እስቲ የኔ አምላክ ይለያል በል። ኧረ እባክህ ይህን ቃል እየሰራ ነው። ይሄ ቃል የሚሰራ ነው። የኔ አምላክ ይለያል በል። እሺ።
በጣዖታቸውና በርኩሰቶቻቸው
በጣዖቶቻቸውና በርኩሰቶቻቸው
በመተላለፋቸውም ሁሉ አይረክሱም።
በመተላለፋቸውም ሁሉ፣ በደሙ የተዋጀ ዳግም አይረክስም። እሺ።
ኃጢአትም ከሰሩባት አመፅ ሁሉ አድናቸዋለሁ።
ኃጢአትም ከሰሩባት አመፅ ሁሉ ምን እላቸዋለሁ? ኧረ እኔ እድናለሁ። አንተ ዘና ብለህ በል። ይሄ ቃል ግን ያድነኛል። ይሄ ቃል ያስመልጠኛል። ያድንሃል፣ ያስመልጥሃል፣ ያለመልምሃል፣ ይባርክሃል። በህይወት ትቀጥላለህ። እሺ።
አነጻቸውም አለሁ።
አነጻቸውም አለሁ።
ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ።
ህዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ሃሌሉያ። እሺ።
ባሪያዬ ዳዊት ንጉሥ ይሆናቸዋል።
ባሪያዬ ዳዊት ንጉሥ ይሆናቸዋል።
ለሁሉም አንድ እረኛ ይሆንላቸዋል።
ለሁሉም አንድ እረኛ ይሆንላቸዋል።
በፍርዴም ይሄዳሉ፣ ትእዛዜንም ይጠብቃሉ፣
በፍርዴም ይሄዳሉ፣ ትእዛዜንም ይጠብቃሉ፣ ያደርጓታልም።
ያደርጓታልም። አባቶቻችሁ በኖሩባት
አባቶቻችሁ በኖሩባት
ለባሪያዬ ለያዕቆብ የሰጠኋት ምድር ይኖራሉ።
ለባሪያዬ ለያዕቆብ በሰጠኋት ምድር ላይ ምን ይላሉ? ይኖራሉ።
እነርሱና ልጆቻቸው የልጅ ልጆቻቸውም ለዘላለም ይኖሩባታል።
እነርሱና ልጆቻቸውም የልጅ ልጆቻቸውም ለዘላለም ይኖሩባታል።
ባሪያዬ ዳዊት ለዘላለም አለቃ ይሆናቸዋል።
ባሪያዬ ዳዊት ለዘላለም አለቃ ይሆንላቸዋል።
የሰላምም ቃል ኪዳን ከእነርሱ ጋር አደርጋለሁ።
ቅድም ሳውጅ ስንት ሰው ሰምቷል? እዛ ተባረክልኝ፣ በእናትህ ይሁንልህ። እሺ።
የዘላለም ቃል ኪዳን ይሆንላቸዋል።
የዘላለም ቃል ኪዳን ይሆንላቸዋል።
እኔም እባርካቸዋለሁ፣
እኔም እባርካቸዋለሁ፣
አበዛቸውም አለሁ።
እንዴ ህዝቡ ላንተ እኮ ነው። እንዴ ትንቢት ከሌለ አሜን አትልም? ይሄ ቃል እኮ ከትንቢት ትንቢት ነው እኮ ይሄ ቃል። ትንቢት ብቻ አትፈልግ። ይሄ ቃል ሕያው ነው። ይሄ ቃል ማንም ሊሽረው አይችልም። አረ ሃሌሉያ። እሺ።
መቅደሴንም ለዘላለም በመካከላቸው አኖራለሁ።
መቅደሴንም ለዘላለም በመካከላቸው አኖራለሁ።
ማደሪያዬም በላያቸው ላይ ይሆናል።
ማደሪያዬም በላያቸው ላይ ይሆናል።
እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል።
እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል።
28።
እሺ።
መቅደሴን ለዘላለም በመካከላቸው በሆነ ጊዜ
መቅደሴ ለዘላለም በመካከላቸው በሆነ ጊዜ
እኔ እስራኤልን የምቀድሰው እግዚአብሔር እንደሆንኩ አሕዛብ ያውቃሉ።
አልገባህም? ይሄ ቃል፣ ኧረ ይሄ ቃል እየሰማ የሚተኛ ሰው አለ እንዴ? ኧረ ይችን 28ቷን ድገምልኝ በደንብ ጆሮውን። ኧረ በእናትህ ስማ ስማ በለው። ይችን የመጨረሻውን እንኳን ስማ። አሁን እዛ ጋር በጠይቅህ እኮ አትመልስም። ስማ፣ ይሄን ቃል ስማ በለው። በእናትህ ይሄን ቃል ስማ በለው። በእናትህ ይሄ ቃል መልእክትህ ነው በለው። እሺ።
መቅደሴም ለዘላለም በመካከላቸው በሆነ ጊዜ
መቅደሴም ለዘላለም በመካከላቸው በሆነ ጊዜ
እኔ እስራኤልን የምቀድሰው እግዚአብሔር እንደሆንኩ
እኔ እስራኤልን የምቀድሰው እግዚአብሔር እንደሆንኩ አሕዛቦች ያውቃሉ።
አሕዛብ ያውቃሉ። አሜን።
ኧረ አንድ መልእክት ንገርልኝ፣ ጨበጥ አድርገውና ይሄ ቃል እዚህ የሚቀር አይደለም፣ ወደ ቤትህ አልፎ ሄዷል።
ባቃተ ጉዳይ ላይ ሄደዋል። አበቃ ባልከው ጉዳይ ላይ ሄደዋል። ደረቀ ተበላሸ ባልከው ጉዳይ ላይ ሄደዋል። ሃሌሉያ ሃሌሉያ! ክብር ይሁንለት፣ ክብር ይሁንለት። ማታላ ዴሊቫላ አይሊ ብራ ዴሊቫ።